ኡቡንቱ፣ 15ቱ የማንዴላ ድንቅ መንገዶች። ጀግንነት ማለት አለመፍራት ማለት አይደለም በማለት አንድ ይላል ማንዴላ። ማንዴላ ስለ ራሳቸው ሲናገሩ ከልጅነቴ እስከ እርጅና ዕድሜ ብዙ የፈራኋቸው ወቅቶች አሉ። እንደ ማንኛውም ሰው እፈራለሁ። ድፍረት ማለት፣ ጀግንነት ማለት ለእኔ በፍጹም ፍርሃት የማይሰማው ሰው ሆኖ መገኘት አይደለም። ፍርሃትህን ማሸነፍ ነው። ከነ ፍርሃትህ ወደ ዓላማ የሚያደርስህን መንገድ ለመራመድ አለመድከም ነው። ፍርሃትን ለትልቁ ዓላማ ስትል አለማዳመጥ፣ ignore ማድረግ ነው። ልጅ እያለሁ በዞሳ የታምቤ ንጉሥን ሰይፍና ጎራዴ ቀርቤ ሳይ ፈርቻለሁ። በ16 ዓመቴ በባህላዊ ስርዓት ቆዳዬ በስለት ሲቆረጥ ፈርቻለሁ። ቀን ቀን ጥብቅና እየሠራሁ ማታ ማታ በቦክስ እለማመድ ነበር። ከሰው ጋር ከምጋጠም ይልቅ ከተሰቀለው ሳኮ ጋር መታገልን እመርጥ ነበር። ከሰው ጋር በተጋጠምኩ ቁጥር መጀመሪያ ላይ የሚሰማኝ ፍርሃት ነው። የኤኤንሲን ወታደራዊ ክንፍ ኡምኮንቶ ዲስዌዝን መስርቼ ኮማንደር ሆኜ በምንቀሳቀስበት ወቅት ሁሉ እፈራ ነበር። አሸባሪ ተብዬ በምታደንበት፣ በህቡዕ ድምፄን አጥፍቼ በምንቀሳቀስበት ወቅት ፍርሃት ተሰምቶኛል። ፍርድ ቤት ቀርበን ሞት እንደሚፈረድብን ሳውቅ ፈርቻለሁ። ሞት እንደሚፈረድብኝ አውቄ የመጨረሻ ንግግሬን ሳደርግ ከሰው በራቀ የደሴት እስር ቤት ስገባም ፈርቻለሁ። እስር ቤት ሆነን ከነጮቹ የአፓርታይድ መንግስት ጋር በሚስጥር ድርድር ስንጀምር ፈርቻለሁ። ድርድሩ ከቆምንለትና ከምናሰማው መርህ ጋር የሚጻረር ነበር። ሚስጥሩ ከወጣ በሕዝብ ፊት እንደ ከሃዲ ልቆጠር እችላለሁ ብዬ በደንብ ፈርቻለሁ። ከእስር ወጥቼ ወደ ዴሞክራሲያዊ ምርጫ ስገባም ፍርሃት አብሮኝ ነበር። በ80 ዓመቴ ግራሻ ሚሼልን ሳገባም ከነ ፍርሃቴ ነው። በሕይወቴ ደጋግሜ ፈርቻለሁ። ሰው ከሆንክ ፍርሃት ይሰማሃል። የማይፈራ ሰው ካለ ይደንቀኛል። በድን ይሆናል ምናልባት። ዋናው ጀግንነት አለመፍራት አይደለማ። እየፈራህም ለምታምንበት ነገር ስትቆም ጀግንነትን ትላበሳለህ። 2፣ የረጋህ፣ የሰከንክ፣ ስሜትህን የገራህ ሰው ሁን። ወጣት እያለሁ ስሜታዊ ነበርኩ። በብዙ አይነት ኢፍትሐዊነት በተከበበ ማህበረሰብ መሃል እየኖርኩ እያለሁ ሰው ነኝና በዙሪያ የሚሆኑ ብዙ ነገሮች ያበሳጩኛል። በትንሿ ነገር ቱግ እላለሁ፣ አላሳልፍም። ለነገ ማለትን አላውቅበትም። ሁሉም ነገር አሁኑኑ ካልተቀየረ የሚል ሰው ነበርኩ። በዚህ ስሜታዊ ጠባዬ ፓርቲውን አደጋ ውስጥ ይጨምራሉ ተብለው በመሪዎች በድብቅ ክትትል ከሚደረግባቸው በሚስጥር ስማቸው በቀይ ከተመዘገቡ ወጣቶች መሃል አንዱ ነበርኩ። ይህም ችኩልነቴና ስሜታዊነቴ ብዙ ዋጋ አስከፍሎኛል። በመጨረሻም እስር ቤት ገባሁ። የ27 ዓመት እስራት ያንን ስሜታዊ ሰው ቀየረው። ብዙዎችን እስር ቤት ይሰብራቸዋል፣ ጥቂቶችን ያስተምራቸዋል። እኔን እስር ቤት አስክኖ ደም ፍላታሙን ማንነቴን ገርቶልኛል። እስር ቤት ስለ ራሴ እንዳስብና እንዳውቅ አድርጎኛል። በ6 ወር አንዴ ነው ከውጭ ካለ ሰው አንድ ደብዳቤና አንድ ጠያቂ እንዲገባልህ የሚፈቀድልህ። በእስር ቤቱ ጠባቂዎች ክብርህ ተደጋግሞ ይጣሳል። ከጠዋት እስከ ማታ ያለ እረፍት የጀርባ አጥንት እስኪቆለመም ትፈጋለህ፣ ድንጋይ ትበልጣለህ፣ ሰውነትህ ይረሳል። ያንን ሁሉ abuse ለመቋቋም በላይ ላይ እንደ ኤሊ እጅግ ጠንካራ shell ማበጀት አለብህ። በጣም የተረጋጋ፣ በምንም የማይተነኮስ፣ በማንም ድርጊት የራሱን ማንነት የማይጥል፣ ራሱን ያወቀ እጅግ ጠንካራ ዲስፕሊንን የተላበሰ ሰው አድርጎኛል እስር ቤት። አሁን ወጥቼም በፓርቲ ያሉ አንዳንድ መሪዎችን አያለሁ። ስሜታዊ ናቸው። ያ ስሜታዊነት ደግሞ ሁሌም አደጋን ይጋብዛል። አንድ ቀን ተከታዮችን ይዘው የሆነ መጥፎ ድርጊት ሊፈጥሩና ሰላማችን ሊደፈርስ ይችላል። ዲስፕሊን፣ መረጋጋት፣ መስከን፣ ቶሎ ከመመለስ ይልቅ ራስን ያዝ አድርጎ ጊዜ መስጠት፣ እነዚህ ከሰው የምወዳቸው ባህሪያት ራሴም በመከራ የተማርኳቸው ናቸው። በአንድ ቀን የሚፈጠር ምንም ነገር የለም። ትዕግስት፣ ጊዜ፣ ጥበብ፣ መረዳት፣ አስተዋይነት ይጠይቃል። ዘላቂ እንዲሆን የተፈለገ ነገር ሁሉ መስከን ለሰው ልጅ ትልቁ ጸጋው ነው እላለሁ። ደራሲው እነዚህን የማንዴላ ቃሎች በተደጋጋሚ በተግባር አይቻቸዋለሁ ይላል። አንዴ በዙሉ ተቀናቃኞች መሃል የለየለት የከተማ መጨፋጨፍ የተጀመረ ጊዜ ማንዴላ ለሕይወቱ አደጋ እንደሚመጣበት እያወቀም በትንሿ ተሽከርካሪ ክንፍ ባላት አውሮፕላን ተነስተን ሄድን። እኔ፣ ማንዴላ፣ ማርክ የሚባል bodyguard ኡና ሁለቱ ፓይለቶች ናቸው ያለነው። በመሃል ማንዴላ የሚያነቡትን ጋዜጣ አጥፈው ቀና አሉና የአውሮፕላኗን ክንፍ በመስኮት እያሳዩኝ "እየተሽከረከረ አይመስለኝም፣ አየኸው? እስቲ ለፓይለቶቹ ንገራቸው" አሉኝ በጣም በተረጋጋ አንደበት። እኔ ውሃ ሆንኩ ይላል ደራሲው ሪቻርድ። እና ጠባቂያቸው ማርክም በኋላ ሲነግረው በጣም ተረብሾ ነበር። ለፓይለቶቹ ሲነግራቸው ለካ ችግሩን አውቀውት emergency land ጠይቀው በሚያርፉበት ቦታ አምቡላንሶችና የአደጋ ሰራተኞች እየጠበቋቸው ነበር። ታግለው በሰላም ማሳረፍ እንደሚችሉ ስላመኑ ተሳፋሪዎቹን ላለማስጨነቅ ነበር ዝም ያሉት። ማንዴላ ይህን ሲሰሙ ጋዜጣቸውን ገልጠው ማንበባቸውን ቀጠሉ። አውሮፕላኗ ተንገጫግጫም ቢሆን አረፈች። ማንዴላም በፈገግታ ወጡና እዚያው ካገኟቸው የጃፓን ቱሪስቶች ጋር እየሳቁ ፎቶ መነሳት ጀመሩ። ገረመኝና ኋላ ላይ ጠየቅኳቸው። በአየር ላይ አውሮፕላኗ ልትከሰከስ እንደምትችል እያወቁ መረጋጋቶት አስደንቆኛል አልኳቸው። አሁንም በእርጋታና በፈገግታ ተሞልተው እውነት ብለሃል፣ መረጋጋት መስከን የሚያስፈልገው እኮ ለፈተና ወቅት ነው። ለፈተና ቀን የሌለ መረጋጋት ምን ያደርጋል አሉኝና ቀጠሉ። ወጣቱ ሰው ስማኝ፣ ተረጋግቻለሁ ማለት ግን አልፈራሁም ማለት አይምሰልህ። ፍርሃት እንደ ቅቤ ነው የናጠኝ፣ ከአንተ የባሰ እያሉ በፈገግታ በቆምኩበት ጥለውኝ ወደ ጉዳያቸው ሄዱ ይላል ደራሲው። እና ወንድሜ ተረጋጋ፣ be calm, calm down, stay stable and measured። ለምላሽህም ሚዛናዊ ይሁን። መረጋጋት ይህንንም ይጨምራል። 3፣ ከፊት ሆነህ ምራ። ማንዴላ ከልጅነቴ ጀምሮ አንድ የተማርኩት ትልቅ የመሪነት ባህሪ የምትለውን ነገር ከፊት ሆነህ ማሳየት አለብህ የሚለውን የማይናወጽ የመሪነት ባህሪ ነው። እንፋለማለን ማለት አይበቃም። በፍልሚያው ከፊት ሆነህ ተገኝ። ለመብታችን እንቁም ማለት ብቻ አይበቃም። ከፊት ቆመህ አሳይ። Lead by example and lead from the front። ወደ ሮበን የደሴት እስር ቤት የገባን የመጀመሪያው ዕለት ጠባቂዎቹ እንደ ሰው ሳይሆን እንደሆነ ያልተገራ እንስሳ ሊቆጥሩን ይዳዳቸው ነበር እና ለጓደኞቼ ነገርኳቸው። በመጀመሪያዋ ቀን ሲረግጡን መሬት ሆነን ከተገኘን በዚያው ተንቀን እንቀራለን። ስለዚህ ስትገፈተሩ አትገፍትረኝ በሉ፣ ሲያንቋችሁ ተናነቁ ብዬ ከሁሉም ፊት ሄጄ ተሰለፍኩ። የገጠመኝም መተናነቅ ነበር። ሁሉም እንደኔው አደረጉ ይላሉ። ሁልጊዜም በማንኛውም ሁኔታና ቦታ መሪ የሆነ ሰው ተከተለኝ ከማለቱ በፊት መጀመሪያ ራሱ አድርጎት ማሳየት አለበት። 4፣ ከኋላውም ሆነህ ምራ። ደራሲው ስለ ማንዴላ ሲናገር ማንዴላ እንደ ማንኛችንም በተቃርኖ የተሞሉ ናቸው። በጣም ደግ ናቸው። ግን በተደጋጋሚ ሆቴል ገብተን 1000 ብር ብንከፍል ለአስተናጋጆቹ የሚተዉት ሳንቲሞችን ፈትሸው ከእነዚያም ውስጥ ጥቂቶቹን ቀንሰው ነው። ይህ ነገራቸው እያሳቀቀኝ ወደ ኋላ ደበቅ ብዬ 100 ብር tip የተውኩበትንም ጊዜ አስታውሳለሁ። ማንዴላ በዓለም የቅድስና ደረጃ ሊሰጣቸው የሚያበቃቸው አይነት የሰላም ሰው ናቸው። ግን እኚህ ሰው ደግሞ ሰውን የሚጎዳ፣ የሚተኩስ፣ የሚያፈነዳ አማጺ ቡድንን የመሩም ሰው ሆኖ ታገኛቸዋለህ። ማንዴላ ብዙ የራሳቸው ተቃርኖዎች አሏቸው ይላል እና ከፊት ሆኖ መምራትን የሚያምኑት ማንዴላ ከኋላ ሆኖ መምራትንም ያምኑበታል። ይህ እምነታቸው ይላል ደራሲው ከአፍሪካውያን ባህላዊ የእኛነት አስተሳሰብ ከኡቡንቱ የመነጨ ነው። ኡቡንቱ ስሙ ይለያይ እንጂ በብዙ የአፍሪካ ሕዝቦች ውስጥ የሚገኝ የእኛነት አስተሳሰብ ነው።
አንተ ብቻህን ጠንካራ ስለሆንክ አይደለም ድልን የምትጎናጸፈው፣ በተባበረ ክንድ ነው። ከወገኖችህ ጋር በአንድ ላይ ቆመህ በጋራ መክረህ ዘክረህ ነው። ድር ቢያብር አንበሳ ያስር ነው። እና ሁሌ እኔ ነኝ እኔ ነኝ እኔ ነኝ ተዘራ የማጫወታችሁ ከክራሬ ጋራ እያልክ በሁሉም ነገር ፊት ፊት ቀደም ቀደም ማለት ነውርም ነው ብሎ ያስባሉ ማንዴላ። ለሌሎችም እድሉን ስጥ፣ ድሉን አጋራ፣ መሪነቱንም ምስጋናውንም አካፍላቸው። እነሱ ከፊት አንተ ደግሞ ከኋላ ሆነህም ተገኝ። ጉዞ የተባበረ ጉዞ ነው። የተባበረ መሪነት። ከሰማይ ዱብ ብሎ ያሻውን ሰርቶ የሚመለስ አንድ አስማተኛ legend በዚች ምድር ላይ የለም። ከአንተ ጀርባ እነሱ አሉ፣ ከአንተ ፊትም አሉ። አንተ በእነሱ ውስጥ እነሱም በአንተ ውስጥ መገኘት አለባቸው። እኔ ብቻ አትበል። መጽሐፉ እንዲህ እንዲህ እያለ 15ቱን የማንዴላ የመሪነት ባህሪያት ለዓለም ያስነብባል። ለመጪው ትውልድ ለልጆቼ እንዲቀሩልኝ የምፈልጋቸው ወርቃማ ባህሪያት ናቸው ይላል ደራሲው። አንተ ያመንክበትን ብቻ ሳይሆን በሰዎች ዘንድ የተሳሳተ ትርጉም ሊሰጡ የሚችሉ ነገሮችን ባታደርጋቸው ይመረጣል። ለሰው፣ ለሕዝብ፣ ለጋራ ዓላማ ተጨነቅ ይላሉ ማንዴላ። የማይናወጽ አንድ የህይወት መርህ ይኑረህ። ለምሳሌ እኔ በሰዎች እኩልነት አምናለሁ፣ መርሄ ነው ይላሉ። ያ መርሃቸው ይለናል ደራሲው የገዛ ልጆቻቸውን፣ የዘመዶቻቸውን ልጆችና የሀገሬውን ልጆች በአንድ አይነት እስከ ማየት ይሻገራል። በእስር ላይ እያሉ ለእሳቸው የተለየ ጥቅም ወይም አያያዝ ሲደረግላቸውም እምቢ ማለትን ሁሉ ይጨምራል። እንደ ማንኛውም እስረኛ መያዝ አለብኝ ባይ ነበሩ። ሰዎችን በአስተሳሰባቸውና በብቃታቸው በሰውነታቸው ካልሆነ በምንም ነገር ላለመውደድም ላለመጥላትም ራሳቸውን አሰልጥነውታል። ይህ የእኩልነት መርህ የብዙ ማንነታቸውና ታሪካቸው ማጠንጠኛ ነው። በክብርም ያምናሉ። በሰው ልጆች ለራስና ለሌላው ክብር በመስጠት ይህንን በማረሳው መልኩ ያሳዩኝ የኢትዮጵያዊ ቀዳማዊ ኃይለ ሥላሴ ናቸው ይላሉ። አንተስ የማትደራደርበት መርህህ ምንድን ነው? አንድ መርህም አይኖርህ። ማንዴላ ከእያንዳንዱ ሰው ውስጥ ቢያንስ አንድ ጥሩ ነገር እንዳለም ያምናሉ። ወደ እስር ከመጋዛቸው በፊት የአፓርታይዱ መሪ እነ ማንዴላን ያወገዘበት መንገድ ያሰቅቃል። ደራሲው ማንዴላን ስለዚያ ሰው ምን እንደሚሰማው ይጠላው እንደሆነ ሲጠይቀው ያ ሰው የሚታየውን ያህል አውሬ አይመስለኝም። እኛን የጠራበት ቃልም በተቻለው መጠን የተለሳለሰና በጥንቃቄ የተመረጠ ነበር። ማንዴላ ከማንም ውስጥ የሚያዩት አንዳች ጥሩ ነገር የማያጡ ሰው ናቸው። ማንዴላ ብዙ ጊዜ ለድርድር ስብሰባ ሲቀመጡ አይኖቻቸው የሚያዩት የራሳቸውን ጓደኞች ሳይሆን ባለጋራቸውን ነው። ሁሌም ጠላቶቻቸውን ለማወቅና ለማቅረብ የሚፈልጉ ሰው ነበሩ ይላል ደራሲው። እሳቸው የሚቀናቀኗቸውን ወደ ራሳቸው በማቅረብ አፋቸውን ያዘጉ፣ በትህትናና በአባትነት ከመጥፎ ድርጊቶቻቸውም እንዲታቀቡ ማድረግ የቻሉ መሪ ናቸው። ማንዴላ ሌላው ጠባያቸው በማያምኑበት ነገር ላይ አይቻልም፣ አላደርገውም፣ አይ no የሚለውን ቃል ለማውጣትና የልዩነት አቋም ለመያዝ የማያመነቱ ሰው መሆናቸው። ማንዴላ እንደ hypocrisy የሚመራቸው ነገር የለም ይላል ደራሲው። ከማያምኑበት ነገር ራቅ ይላሉ። ከነገሩ ፈንጠር ብለው ታገኛቸዋለህ። ተቆጥበው ረግተው በጽሞና ሲራመዱ ታገኛቸዋለህ እንጂ የማስመሰል ድራማ በፍጹም የማይወዱ ሰው ነበሩ። ራሳቸውን ሆነው ለመገኘት በጣም የሚጥሩና የተሳካላቸው መሪ ናቸው። እምቢ ማለት ያለብህ ጊዜ አለ። ያንን በቻልክ ጊዜ ሁሉ ፈጥነህ ተጠቀምበት። ዛሬ እምቢ ባለማለትህ የተነሳ ኋላ እምቢ ማለት የማትችልበት ነገር ውስጥ ትገባለህና። ማንዴላ ሌላው ነገራቸው በትዕግስት ማመናቸው፣ ጊዜ በመስጠት ማመናቸው። ምንም ነገር በአንድ ጀንበር አይሆንም። ሁሉም ጥሩ ነገር ተሰርቶ የሚገኝ ነው። ለዚያ ደግሞ ትናንሾቹን እርምጃዎች ወደህ አድንቀህ ትልቁ ተራራ ጫፍ ላይ እስክትደርስ በትዕግስት ለመጓዝ መፍቀድ አለብህ። ሮም በአንድ ቀን አልተገነባችም። አሁኑኑ ካልወደዳችሁኝ አትበል። በሂደት ውስጥ እመን።
የራስህን ብቻ ሳይሆን የሌላውንም ሁኔታ ተረዳ። በሱ ቦታ ሆነህ ነገሮችን ተመልከትና ግማሽ መንገድ ሄደህ የጋራ የሚያስማማ ነገር ይዘህ ለመውጣት ሞክር። በአንተ ፍላጎት ብቻ ነገሮችን አትደምድም። ጊዜ ወስደህ ስታስብ ብዙ ነገሮች ግልጽ ይሆኑልሃል። ጊዜ ልብን፣ ሰዎችን፣ ሁኔታዎችን ያጠራል፣ ይገራል። Game ኡ ረጅም game መሆኑን አምነህ ተቀበል። አለበለዚያ መጫወት ያልነበረብህ ሰው ነበርክ ማለት ነው። በዚህ መጽሐፍ የተገለጸው 13ኛው የማንዴላ ባህሪ የማንዴላን ድንቅ ስብዕና ያሳያል። ማንዴላ መምራትን መተውም ራሱ መምራት ነው። ምን ማለታቸው ነው? ማንዴላ በሀገር መሪነት ወንበር ከተመረጡ በኋላ የመጀመሪያ የስልጣን ጊዜያቸው ሲያበቃ ከስልጣናቸው እንደሚለቁ ለማሳወቅ ጊዜ አልወሰደባቸው። እኚህ ሰው ከፈለጉ የዕድሜ ልክ ፕሬዝዳንት መሆን ቢፈልጉ የሚቃወማቸው አልነበረም በጊዜው። እንዲያውም ከሳቸው በኋላ ማን ይመጣ ማን ይፈጠር ይሆን የሚል ስጋት ነበር ሀገሩን የሞላው። እሳቸው ግን እኔ ብቻ ነኝ መንገዱ፣ እኔ ብቻ ነኝ መሪ፣ እኔ ብቻ ነኝ አሻጋሪያችሁ ብለው አልደረቁም። በአፍሪካችን ታሪክ ይለናል ደራሲው፣ ብዙ ለነጻነት ሲሉ ታስረው የተፈቱና የመሪነትን ስልጣን የያዙ ነበሩ። የዚምባብዌው ሮበርት ሙጋቤ ታስረው የተፈቱ ነበሩ። የኬንያው ዳንኤል አራፕ ሞይ ታስረው የተፈቱ ናቸው። የጋናው ኳሚ ንክሩማ ታስሮ የተፈታ ሰው ነው። ብዙዎች ግን ሌሎቹ የታሰሩለት የነጻነት ጥያቄ ሞልቶላቸው የሀገር መሪ ሲሆኑ ከስልጣነ መንበሩ ላይ መነሳት አልፈለጉም። ሁሉም በመሪነት ስልጣን ላይ ሙጭጭ ብለው ደርቀው ወይ በህዝብ አመፅ ወይ በጠመንጃ አፈሙዝ ወይ ባላስፈላጊ ብጥብጥና ውርደት ነው ከቤተ መንግሥት ተገፍተው ተፈንግለው የወጡት። ማንዴላ ግን የተመረጠ ዕለት ከ5 ዓመት በኋላ 80 ዓመት ይሞላኛል፣ መሪ መሆን አልችልም፣ አልፈልግም፣ ምኞቱም የለኝም። ይህን በማድረግ ለወደፊቷ ዲሞክራሲያዊ ደቡብ አፍሪካ ትልቅ መሰረት ተክያለሁ። ከእኔ በኋላ በዚች መንበር ላይ ተቀምጦ ዕድሜውን ለማራዘም የሚፈልግ ቢኖር አሁን ወንበሩን በመልቀቅ መርሄን ያሳየሁት ነው። መሪ አልሆንም በማለት መሪነቴን እያሳየሁ ነው። መሪ አልሆንም ማለትም በሌላ አነጋገር መሪ መሆን ማለት ነው ሲሉ ነበር የተደመጡት ማንዴላ። ሙጋቤን እስቲ ከማንዴላ ጋር አነጻጽረህ አስባቸው። ሙጋቤ አንዴ የቢቢሲ ጋዜጠኛ መቼ ነው ስልጣኖትን የሚለቁት ብሎ ሲጠይቃቸው ምላሻቸው ብስጭት የተሞላበት ነበር። ይህንኑ እኔን የጠየከኝን ጥያቄ የሀገርህን ንግሥት ኤልሳቤጥን ትጠይቃት ነበር ነበር ያሉት። ማንዴላንም የቢቢሲ ጋዜጠኛ ጠየቃቸው። ስልጣኖትን ከዚህ term በኋላ ይለቃሉ? እርግጠኛ ኖት? የማንዴላ መልስ "Absolutely, definitely" የሚል አጭር ቃል ነበሩ። በጣም እርግጠኛ፣ በእርግጠኝነት እለቃለሁ እንጂ። የአሜሪካኖቹም የመጀመሪያው መሪ ጆርጅ ዋሽንግተንም እንደዚህ ነበር ያደረገው። ሁለት የተመረጠ መራ። ብዙዎች ቆይልን አሉት። የእሱ መልስስ ሌሎች ይምሩ፣ እኔ ተራ ዜጋ ሆኜ ደግሞ ልኑር፣ ባለመምራት መምራት። የማንዴላ የመጨረሻው አስገራሚ ልማድ አትክልቶችን መትከል፣ መቆፈር፣ እርሻቸውን መንከባከብ መውደዳቸው ነው። የድሮ የቮልቴር ካንዲድ የሚሰኝ የታወቀ ድርሰት አለ። ያ ድርሰት የሚያልቀው ከነገር፣ ከጣጣ፣ ከእስራት፣ ከክስ፣ ከሁሉም ጦስ ለመገላገል እስቲ ነገር ዓለሙን ለሰው እንተውለትና የራሳችንን እርሻ እንኮትኩት፣ let's cultivate our garden በሚል አይረሴ ቃል ነው። ከህዝብነት እንነጠልና የራሳችንን የግል ኑሮ ወደ ማቅናት ፊታችንን እናዙር። የሀገር ነገር በቃን፣ ወደ ጎጇችን እናቅና፣ ኑሯችንን እናቃና፣ በቃን ፖለቲካ አይነት ድምዳሜ ነው የቮልቴር ካንዲድ የሚናገረው። ያም የዘመኑን ምጸት የገለጸበት አባባሉ ነበር። የዚህ መጽሐፍ ጸሐፊ ሪቻርድ ስቴንግል ማንዴላን ይጠይቃቸዋል። እርስዎ የጓሮ እርሻን ማዘውተርን የሚመርጡት እንደ ቮልቴሩ ካንዲድ ከዚች ዓለም ጣጣ ለመገላገል ለመነጠል ነው ይላቸዋል። ሲመልሱለት በአንድ በኩል አዎ፣ ሁሉም ሰው ለአፍታ ተነጥሎ በራሱ የሚያሰላስልበት፣ ከማሰላሰልም ራሱ ነፃ የሚሆንበት የሆነ የብቻው የነፍሱ አፍታ ያስፈልገዋል ብዬ አምናለሁ። ግን ያ መነጠል ለሀገርና ለወገን ያለብህን ግዴታ ለመሸሽ አይደለም። ከካንዲድ የምለየው እኔ በእርሻዬ ብቻዬን ገብቼ የምነጠለው መንፈሴን ለማደስ ነው። የበለጠ መንፈሰ ብርቱ፣ የበለጠ ብሩህ ሆኜ ለመገኘት፣ ራሴን የበለጠ ለማወቅ ነው። በድምሩ አትክልቶቼ የበለጠ ጥሩ ሰውና ጥሩ መሪ እንደሆን አግዘውኛል። በእስር ቤት ሳለሁ ትንሽዬ እርሻ በስንት ትግል ተፈቅዳልኝ ነበር። ያቺ እርሻ ቤተ መቅደሴ ነበረች። ሁሉንም ስቃይ የምረሳባት፣ ሕይወትን የተሞላች የልምላሜ ምድሬ። ሁሉም ሰው የየራሱ አትክልት፣ ሁሉም ሰው የየራሱ እርሻ ያስፈልገዋል ብዬ አምናለሁ። ደግሞ የእርሻዬን ምርት ሁሌም ለሰዎች አካፍላለሁ። እርሻዎቼ በደግነት ከሰዎች ጋር አስተሳስረውኛል። የሕይወትን ተስፋ ሰጥተውኛል። ማንዴላ አንዲት የመጨረሻ ባህሪ ደግሞ ነበረችው። Either this or that የሚል ነገር አይወዱም። ከሁለት አማራጮች የግድ አንዱን ለመምረጥ መገደድን አያምኑበትም። ደራሲው ስለ ሕይወታቸው ደጋግሞ ጠይቋቸዋል። ለምን ወደ ትጥቅ ትግል ገቡ? ስርዓቱ በሰላማዊ መንገድ አይቀየርም ብለው ተስፋ ቆርጠው ነው? ወይስ ያንን በማድረግ ስርዓቱን ወደ ሰላማዊ መንገድ እንዲመጣ ማስገደድ ይቻላል ብለው አምነው? የትኛው የያኔውን ማንዴላ ይገልጻል? እንዲህ ሁለት አማራጭ ብቻ ያለው ነገር ሳመጣባቸው ማንዴላ ይቁነጠነጣሉ ይላል። አይወዱም። አንዳንዴም ብስጭታቸውን ያወጣሉ ወይም ያርሙኛል። ለምን ሁለቱም አይሆንም? ለምን አንዱን ብቻ ታስመርጠኛለህ? ሁለቱንም ነበር ብለን ብንወስደስ? አየህ፣ በዚች ዓለም ብዙ ነገሮች፣ ብዙ ውሳኔዎች አንድ ምክንያት ብቻ አይኖራቸው። ወደዚያ ሊያመሩ የቻሉ ብዙ ምክንያቶች አሉ። እኔም በአንድ ምክንያት ብቻ ወደ ትግል አልገባሁም። ለጊዜው ይህን ብልህ አይበቃም? በአጠቃላይ ማንዴላ አርአያ የሚሆን ታላላቅ ስብዕናዎችን የተላበሰ አስገራሚ ሰው ነው። አስገራሚ መሪ ነበሩ። ይህ ደራሲ አድንቋቸው አይጠግብም። እንደ አባት ነው የሚያያቸው። የሚሊዮኖች አባት ናቸው። የእሳቸው ስብዕና ለዓለማችን ብዙ ችግር መፍትሄ ነው ይላል ደራሲው ሲያጠቃልል። ማንዴላ እነዚህን ማንነቶች የተላበሱት 40 ዓመት ሙሉ ታግለው፣ 27 ዓመት ሙሉ ታስረው፣ ዕድሜያቸውን ሙሉ ጥረው ግረው ነው ይላል። እና ይህን መጽሐፍ የጻፍኩት እኛ የእሳቸውን መከራ መቀበል ሳያስፈልገን ከእሳቸው ተምረን ታላቅ ስብዕናን መያዝ እንድንችል ለማገዝ ነው ይላል። ብዙ በእውነት የተፈተኑ ማንዴላዎችን፣ እንደ ወርቅ ነጥረው የወጡ ልባም ቀንዲሎችን እንዲሰጠን ተመኝቼ የዚህን መጽሐፍ ዳሰሳዬን አበቃው።